ድገሙና መርዝ ይነቀላል በሉ።
መርዝ ይነቀላል።
አሁን ጠላት target ኡና ውጊያውን ልንገርሽ። አንቺ ወደ እግዚአብሔር መንግስት ስለመጣሽ አንቺን መበቀል ይፈልጋል። ከሶስት አቅጣጫ ነው ለመበቀል የሚዋጋው። እግዚአብሔር ግን እንደዚህ ብሎኛል፣ ጠላትን እኔ እበቀላለሁ። ከአንድ ሰው ጠላትን እግዚአብሔር ይበቀላል በሉ። ጠላት ይሄን በል፣ አጠገብ ላለው ሰው እግዚአብሔር ይበቀላል፣ አንተን አይበቀልም በል።
አንተን አይበቀልም።
ለመበቀል የመጀመሪያው ጠላት ውጊያ እያደረገ ነው፣ ግን እግዚአብሔርም ደግሞ እንዳይበቀልሽ እየተዋጋ ነው።
እውነት ነው።
በዚህ ሁለቱ ውጊያ ውስጥ ነሽ ያለሽው። እግዚአብሔር ግን እኔ አወጣሻለሁ። ከዚህ ማታ ጀምሮ እግዚአብሔር የድል ማታ ያደርጋል። አንዳንድ ጊዜ ለሰው አታወርም እንጂ ወደኋላ ለመመለስም በክርስትና እምነት ለመቀጠልም ግራ ገብቶሻል።
እውነት ነው።
ለአብርሃም ራሱ አታወሪም፣ ለባለቤትሽ አታወሪም፣ ለማንም አታወሪም።
እውነት ነው። እውነት ነው።
ግራ ገብቶ ለመቀጠልም ግራ፣ ደግሞ ወደኋላ ለመመለስም ግራ።
እውነት ነው።
ምክንያቱም ይሄ ሁኔታ ውስጥ ስለሆንሽ ተጠራጠርሽ፣ ህይወትሽ ጥርጣሬ ውስጥ አይሻለሁ። እግዚአብሔር ምላሽ አደርጋለሁ። ወደኋላ አትመለሽም። ጠላትን እኔ እበቀላለሁ።
አሜን።
አልቫኒያ።